ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ሀብት ሠናይ ወኩሉ ፍትሕ ፍጹም።
ኩሉ ሀብት ሠናይ ኦሪት ነው። ወኩሉ ፍትሕ ፍጹም ወንጌል። አንድም ኩሉ ሀብት ሠናይ አእምሮ ጠባሕርይ ወኩሉ ፍትሕ ፍጹም ልጅነት። አንድም ኩሉ ሀብት ሠናይ ልጅነት ነው። ሀብትኬ ሠናይ መንፈስ ቅዱስ ነው። ወኩሉ ፍትሕ ፍጹም ታምራት ሁሉ ከእሱ የሚገኝ ኢየሱስ ክርስቶስ
ኮነ ሰብአ።
ፍጹም ሰው ሆነ፣ እንደኛ ሰው ሆነ።
ወኩሎ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በስተቀር የሰውን ስራ የሰውነትን ሁሉ ስራ ሰራ።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ። የዕብራውያን ሕግ ምንድን ነው? እንደምን ያለ ነው ቢሉ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መሄድ ነው። ይህስ አይደለም፣ አልቦ ሕግ እመልዕልተ ሕግ በላዕሌሆሙ ይላል ብሎ የዕብራውያን ሕግ ለአቅመ ትምህርት ሲደርሱ ትምህርት ቤት ማስገባት ነው። የሰማችሁ ነው። የዕብራውያን ሕግ ሕፃናት ለአቅመ ትምህርት ሲደርሱ ትምህርት እንዲማሩ ማድረግ፣ ትምህርት ቤት ማስገባት ነውና ጌታ መድኃኔዓለም የድንግል ልጅ የባሕርይ ልጅ ኢየሱስ ክርስቶስ ለአቅመ ትምህርት ሲደርስ ወስደው ለገማልያል አስተምርልን ብለው ሰጡት። መምህሩ ገማልያልም አሌፍ በል አለው። አሌፍ አለ። ቤት በል አለ። ምንት ትርጓሜሁ ለአሌፍ? ይሄን ሳትተረጉምልኝ ይሄን መች ነገረኝ? ይህ ሳይተረጎም አለ አሁን ብላቴና የነገሩትን ይቀበላል እንጂ እንዲህ ይላል እንዲህ ብሎ ይጠይቃል ብሎ በዚህ አድንቆታል፣ አድንቆ ትቶታል። አንድም በሀገራቸው ጸሐፊ አለ። ጥቁር ቀለም ከቀይ ቀለም ደባለቀ። ጸሐፊ አለ ማለት ምን አይነት ነው እንዳትሉ፣ እንግዲህ የሀገሬ ሰዎች ወደ እናት ቤተ ክርስቲያናችሁ ወደ ገጠሩ ሀገራችሁ ሄዳችሁ ብራና ፍቀው ቀለም አድቅቀው ሸምበቆ ፍቀው የሚጽፉትን ሰዎች ነው የምናስታውሰው ማለት ነው። ከፊታቸው ቀዩ ቀለምም ጥቁር ቀለምም አለ እና ሕፃናት ከመጡ ያንን አበላሽተው ይሄዳሉ። ከሕፃናት ሩቅ ናቸው፣ ከሰው ሩቅ ናቸው። እና ያንን ቀላቀለበት፣ ተቆጣው። ለይተህ ስጠኝ ይሉታል እንጂ ይቆጡታልን አለ ጌታ። በለይተህ ስጠኝ አለ። ለይቶ ሰጠው። በዚህም አድንቀውታል። አንድም የዕብራውያን ሕጋቸው ቀለም ማግባት ነው። አንዲት ሴት መጣ፣ ቀለም አግባልኝ፣ ቀለም አግብተህ ስጠኝ አለችው። አግብቶ ሰጣት። አላማረም፣ አልወደድኩትም አላት። ለይቶ ሰጥቷል። በዚህም አድንቀውታል።
እምኀበ ዮሐንስ ተጠምቀ።
በእደ ዮሐንስ በማየ ዮርዳኖስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ተፈተነ። ሦስቱ አርእስተ ኃጣውእ ትዕቢት፣ ስስት፣ ፍቅረ ንዋይ ናቸው። በትዕቢት ቢመጣበት በትሕትና፣ በስስት ቢመጣበት በትሕርምት፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነስቶታል።
ርኅበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት
አመረ ለአርዳኢሁ በብዙኅ ትእምርት።
ብዙኃ ትእምርተ ይላል። በብዙ ትምህርተ ፈትቶ፣ በብዙ ትምህርተ ቃል ተናገረ። ትምህርተ ቃል ወናሁ ትምህርተ ፈትቶ 13 አድርጎ በመቁረስ ነው። ትምህርተ ቃል ወናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ብሎ ነው።
በእንተ ሕማሙ።
ስለ ሕማሙ።
ወስቅለቱ።
ስለ ስቅለቱ።
ወሞቱ።
ስለ ሞቱ።
ወትንሣኤሁ በሣልስት።
በከርሠ መቃብር ሦስት መዓልት ሦስት ሌሊት አድሮ ስለመነሳቱ ተናገረ።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ደቀ መዛሙርቱ ከእሱ ጋር በቀኝ በግራው ሳሉ ተናገረ ነው። በሥጋ ወነፍስ ዐጽም ወደም አለ፣ ተለውጦ ተነሳ የሚሉ አሉና ነው። አንድም ለአብነት ነው። አንዱን እሱ የሚቀበለው ነውና። አንድም ዝውእቱ ሥጋየ ወዝውእቱ ደምየ ብሎ ሲሰጣቸው ትኩስ ሥጋ ትኩስ ደም። እስኪ ቆይ አንተ ዘሩን በለው፣ ሌላ አስገባ። ዘሩን መልስልኝ።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ወምስሌሆሙ ኵሉ የሚል የለም።
ወምስሌሆሙ ኍሉቍ ዝኩ ዘፍጥረቱ ምርዳብ ዘምስለ ሠናይ ድሙቅ ይሁዳ ዘአግብኦ።
እንደሱ ነው። ኍልቁ ቢል ቁጥሩ ነው። ኍሉቅ ያለ እንደሆነ ከእነሱ ጋር የተቆጠረ ኃጥእ፣ የኃጥእ ልጅ ይሁዳ ከእነሱ ጋር ሳለ ነገራቸው። ይህስ እንደምን ነው ቢሉ ነቢዩ ዕንባቆም ነው፣ ሌላ ዕንባቆምም ነው ይላሉ። ጠዋት ሊያስተምር ሲሄድ ብዙ ሰው ያለበት የተሰበሰበበት ደረሰ። ሌሎቹ ተነስተው ተቀብለው አክብረው ሲሸኙት እሱ ተቀምጦ ሳይሸኘው ቀረ። እሱም ሲያልፍ ነቢዩ እብን ዲበ እብን ነቢሮ፣ ድንጋዩ በድንጋይ ላይ ተቀምጦ ብሎ ተናግሮ ሄደ። ሲያስተምር ውሎ ማታ ሲመለስ ሌሎቹ ተነስተው አክብረው ተቀብለው ሲሸኙት እሱ እንዳይነሳ ኮራ። ዝም ብሎ ተቀምጦ እንዳያየው ደግሞ እንደ ጠዋቱ አንድ ነገር ተናግሮ ይሄዳል ብሎ ፈራ እና በልብሱ ተሸፋፍኖ ተኛ፣ የተኛ መሰለ። ነቢዩም ከዚህ የሚወለደው ዘአቡሁ ዕርገቱ፣ ዘእሙ ብእሲቱ፣ ዘእግዚኡ ሴጡ፣ ከዚህ የሚወለድ አባቱን ይሰልባል፣ እናቱን ያገባል፣ ፈጣሪውን ይሸጣል ብሎ ትንቢት ተናግሮበት ሄደ። እሱም ማታ ሄዶ ለሚስቱ ነገራት። ነቢየ እግዚአብሔር ዛሬ አልፎ ሲሄድ ሳላከብረው ብቀር እንዲህ ብሎ ትንቢት ተናግሮብኝ ሄደ አላት። ምነው አንተስ እንደ ሰው ባላከበርከው ነበር አለችው። ምን ይሆናል መቼስ በግብር ካልተዋወቅን ካልተገናኘን ይሄ አይደረግም። ከግንኙነት ርቀን ትተን እንኖራለን አላት። ከሆነማ ይሁና ብላለች። እንዲህ ሆነው ሲኖሩ ከዕለታት አንድ ቀን በልተው ጠጥተው የመብል የመጠጥ ፈቃዱ ይህ ነውና ልድረስብሽ አላት። ምን ብለኸኝ ነበር አለችው። ሴትም ብትሆን ይህን አታደርገው፣ ወንድም ከሆነ ሳይቀድመን እንቀድመዋለን አላት። ተገናኙ። ይሁዳ ተጸነሰ፣ ተወለደ። በሳጥን አድርጎ በባህር ቁልፍ ቆልፎ ወስዶ ከባህር ጣለው። ባህሩ በነፋስ ወስዶ በአሕዛብ አገር አውጥቶታል። በዚያች ሀገር አንድ ባለጠጋ ነበርና ዛሬስ ነጋዴያን ማዕበል ሞገድ ቀምቷቸዋል፣ ከዚህ ሳጥን ብር ወርቅ አገኛለሁ ብሎ አስወጥቶ ቢከፍተው ልጅ ሆነ። አሳድጌ ልጅ አደርገዋለሁ ብሎ ወስዶ አሳደገው። ምሁረ ጸብ ሆነ። ተደባዳቢ ዱለኛ ሆነ። የአስቆሮት ሰዎች በጠብ በክርክር በሰልፍ በጦርነት ጊዜ የአሕዛብን ሰዎች ሁለት ጊዜ ድል አደረጓቸው። በሦስተኛው የአስቆሮት ሰዎች የአሕዛብን ሰዎች ድል አድርገው ሰውን ማርከው ገንዘቡን ዘርፈው ሲሄዱ ይሁዳም አባቱን ገድሎ ሰልቦ እናቱን ይዞ ሄደ። ማታ ልድረስብሽ አላት። ተወኝ፣ ሐዘንተኛ ነኝ፣ ያ የገደልከው ባሌ ነው አለችው። ትቷታል፣ ለጊዜው ትቷታል። ኋላ እሷን ሚስት አድርጎ ሲኖር ከዕለታት አንድ ቀን አንተ ግን የዚህ ሀገር ሰዎች ዘመድ ዘመድ አይሉህምሳ ሀገር ወዴት ነው? እስቲ ሀገርህን ንገረኝ አለችው። ከባህር ወድቀህ ተጥለህ የተገኘህ ነህ ይሉኛል አላት። አንተ ርጉም ነህ፣ ያ የገደልከው እኮ አባትህ ነው፣ እኔም እናትህ ነኝ አለችው። ሰው ከሆኑ እንደ ድንጋይ እንደ እንጨት አይሆኑምና ድርቅ ብሎ ቀረ፣ ፍዝዝ አለ። ምን እናድርግ አላት። በገሊላ ተኀድገ ለከ ኃጢአትከ ተኀድገ ለኪ ኃጢአትኪ የሚል ነቢይ መጥቷል። ሂደን ለእሱ እንንገረውና ኃጢአታችንን እናስተስርይ አለችው። ሄደው ለጌታ ነገሩት። እሷን ተኀድገ ለኪ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ተኀድገ ለከ ኃጢአትከ ብሎ ከ12ቱ ሐዋርያት ቆጥሮታል። ፍቅረ ንዋይ እንዲቃወመው የገንዘብ ፍቅር እንዲያጠቃው አውቆ በእጁ ወርድነት ሾሞታል። ማርያም ኃጥእት ይላታል። በ300 ወቄት ወርቅ የተገዛ ሽቱ አምጥታ ጌታን ስትቀባው አይቶ ቢያስበው 30 ብር የሚደርሰው ቀረበት። በዚህ ምክንያት ጌታውን መምህሩን አሳልፎ ሰጥቷል፣ ለአይሁድ ሽጧልና ኃጥእ የኃጥእ ልጅ አለው።
ይእቲ።
በል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ስም ካልጠራ ማብዛት ልማዱ ስለሆነ። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር። አንድም ንፍጡን ቆጥሮት ነው። ማኅፈሩን ይገልጥለታል፣ ጽዋውን ያቀርብለታልና።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት እለ በእሳት ወነውር።
አሜሃ በዕለተ ሐሙስ ነው። ጌታ በዕለተ ሐሙስ አደፍ፣ ጉድፍ፣ ነውር፣ ነቀፋ በሌለባቸው ንዑዳን ክቡራት በሚሆኑ እጆቹ ኅብስቱን አንስቶ ሂድ ያን የሐዋርያቱን እለፈውና አንቃዕደወ ሰማየ ኀበ አቡሁ፣ ወደ ሰማይ፣ ወደ ሰማይ፣ ወደ ባሕርይ አባቱ፣ ወደ ሰማይ አባቱ አመለከተ። ይህን ኅብስት የምለውጥበት የማከብርበት ስልጣን ከአንተ ጋር አንድ ነው ሲል ነው። አንድም ለአብነት ነው። ታምራት ይደረግልን፣ በጎ ነገር እናገኛለን ባላችሁ ጊዜ ወደ ሰማይ አመልክቱ ለማለት ነው። አንድም ነግህ በመልዕልተ መስቀል የሚፈተተው ሥጋዬ ይህ ነው ለማለት ነው።
ይክ።
ሕዝቡም እንዲህ ይበሉ ነው፣ እሱን እለፈው። እንደ ሐዋርያት ይተረጎማል። ሕዝቡም እውነት ነው፣ ይገባል፣ ይሁን ይደረግ ይበሉ ለማለት ነው።
ይካ።
ይበል ካህን።
አንቃዕደወ ሰማየ ኀበ አቡሁ።
እሱ ነው የተረጎመው።
ወአስተምሐረ ወላዲሁ።
እንደሱ ነው። የባሕርይ አባቱን አደራ አለ።
ወአማኅፀነ አርዳኢሁ።
ደቀ መዛሙርቱንም ሰማይ ሩቅ አደራ ጥብቅ ብሎ አስጠበቀ።
ከመ ይዕቀቦሙ እምኵሉ እኩይ።
ከመከራ ሥጋ ከመከራ ነፍስ ይጠብቃቸው ዘንድ።
ባረከ እንዘ ቡሩክ ውእቱ።
የባሕርይ አምላክ ነውና አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ልዩ ክቡር ንጹሕ ነውና ከፈለ፣ ቆረሰ፣ ገመሰ፣ ከ13 አደረገ። በ13ቱ ዕፀወ ዕጣን ምሳሌ፣ አንድም በጌዴዎን ልማድ 13 ሆኖ ሰውቶ ነበረና፣ አንድም ኋላ ለአርአያነት ነው። አንድም እሱ የሚቀበለው ነውና፣ አንድም ዝውእቱ ሥጋየ ወዝውእቱ ደምየ ብሎ ሲሰጣቸው ኅብስቱ ተለውጦ ትኩስ ሥጋ፣ ደሙ ወይኑ ተለውጦ ትኩስ ደም ሆኗልና ቀምሶ ለማቅመስ ነው። እንደ ባለመድኃኒት ጥዒሞ አጥዐሞሙ ይላል የአባቶቻችን መጽሐፍ። ባለመድኃኒት ቀምሶ እንዲያቀምስ ነው። እሱ ሳይቀበል አቀብሏቸው ቢሆን ኖሮ ዛሬ ገባሬ ሠናዩ ቄስ እሱ ሳይቀበል ሕዝቡን አቀብዬ እሄዳለሁ ባለ ነበር። አንድም ነግህ በመልዕልተ መስቀል 13ቱን ሕማማት እቀበላለሁ ሲል ነው። አክሊለ ሦክ፣ ተኰርዖተ ርእስ፣ ተጸፍዖ መልታሕት፣ ወሪቀ ምራቅ፣ ሰትየ ሐሞት፣ ተአስሮ ድኅሪት፣ ተቀሥፎተ ዘባን፣ ርግዘተ ገቦ። ርግዘተ ገቦ ከሞተ በኋላ ነው ብሎ ጸዊረ መስቀል አምስቱ ሕማማት ናቸው።
ወእምዝ አንብሮ።
ወወሀቦሙ ለአርዳኢሁ።
ለደቀ መዛሙርቱ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝ ኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኩሉ ዓለም።
ስለ እናንተ፣ ስለ ዓለሙ፣ ስለ ሁሉ ቤዛ ነግ በመልዕልተ መስቀል የሚፈተተው ሥጋዬ ይህ ነው፣ እንኩ ብሉ ብሎ ሰጣቸው።
ይህ
ተወስኑና
ይካ
ይበል ካህን።
ወከማሁ ጽዋዓኒ እምድኅረ ተደሉ ሐጸረ።
እንደሱ ነው። በጋ ኅብስቱን ከሰጣቸው በኋላ ሥጋውን ደሙን ሰጣቸው። ይሄንንስ መብልዐ ዘ1000 ዓመት ይለዋል ብሎ ሥጋውን ከሰጣቸው በኋላ ደሙን ሰጣቸው።
ወይቤ ንሥኡ ስትዩ ዝ ጽዋዕ ደምየ ውእቱ ለዘበእንቲአክሙ ያነቅዖ ኵናት።
ሥጋውን ደሙን ከሰጣቸው በኋላ ነግህ በመልዕልተ መስቀል ኵናተ ሐራዊ የሚያፈሰው ደሜ ይህ ነው፣ እንኩ ጠጡ ብሎ ሰጣቸው። ድማሬ ያለበት ነው። ወይነቀንቆ ይላል። ሐራዊ ጌታን ጎኑን ወግቶ ጦሩን ሲነቅለው የጌታ መላ ሰውነቱ ተነዋውጧል። ዛሬም ቄሱ ጽዋውን በአራት ማዕዘን ነካ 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 ያደርገዋል። የጌታ ሰውነቱ እንዲህ ተነዋውጦ ነበረ ሲል ነው።
ይካ።
ይበል ካህን።
ወለዝ ሶበ ትገብርዎ ተዝካረ ሞትየ ትገብሩ።
ይህንንም በምታደርጉበት ጊዜ የሕማሜን፣ የሞቴን፣ የስቅለቴን፣ የትንሣኤን ነገር ታደርጋላችሁ። ትገብሩ ማለቱ እስከ ዕለተ ምጽአት ሲደረግ ይኖራልና።
ወተዝካረ ትንሣኤየ ትዜንዉ።
ዜንዉ ሲል ነው። ንዜኑ ሞተከ ወትንሣኤከ ቅድስተ እያላችሁ አስተምሩ።
ይህ
ይበሉ ሕዝብ።
ንዜኑ ሞተከ እግዚኦ።
አሜን የሚለው ነው። ሕዝቡም እውነት ነው ይገባል ይበሉ።
ይካ።
ይበል ካህን።
ኦ እግዚኦ በከመ አሜሃ ዘንተ ኅብስተ ባርክ ወፈትት ወሀብ።
አሜሃ ዕለተ ሐሙስ ነው። አቤቱ ያን ጊዜ በዕለተ ሐሙስ አክብረህ ለውጠህ እንደሰጠሃቸው ዛሬም ይህንን ኅብስት አክብረህ ለውጠህ ስጣቸው። ኦ እግዚኦ በከመ አሜሃ።
ኦ እግዚኦ በከመ አሜሃ ዘንተ ጽዋዐ እተው ወቀድስ ወመጡ።
ወከማሁ ነው። ይህም ጽዋውን ያን ጊዜ በዕለተ ሐሙስ አክብረህ ለውጠህ እንደሰጠሃቸው ዛሬም ይህንን ጽዋ አክብረህ ለውጠህ ስጣቸው።
ይካ።
ሕዝቡም እውነት ነው ይገባል ይበሉ። ይበል ካህን።
ወዘንተ ዘዚአየ ተክህኖ።
ወደ ራሱ ያመለክታል። ይህንንም የኔን ክህነት የኔን ስልጣን
አንጽሕ።
አንትሙ ንጹሐን።
ወኅረይ።
አኮ አንትሙ ዘኀረይክሙኒ አላ አነ ኀረይኩክሙ።
ወሥመር።
ሠመርኩ ብክሙ እንዳልካቸው እንደ ሐዋርያት አድርግ።
ይካ።
ይበል ካህን።
ወዘንተ ካህነ ዘሀሎ ዝንቱ ምስጢር።
ኀበ ካህን ይላል፣ እጁን ወደ ካህኑ ያመለክታል። ይህንንም በዚህ በሥጋ ወደሙ በዚህ አገልግሎት ምስጢር እየተረዳኝ እያገዘኝ ያለ ካህኑ
ረስየነ ሎቱኒ ወሊተኒ ከመ ዮሴፍ ወኒቆዲሞስ እለ ገነዝዎ ለሥጋከ።
እሱም እኔንም ኦ አንትሙ ዮሴፍ ወኒቆዲሞስ እለ ገነዝክምዎ ለሥጋየ ወአነሂ አዐርፈክሙ ዲበ መንበረ ሶፎር እንዳልካቸው እንደ ዮሴፍና እንደ ኒቆዲሞስ አድርገን።
ይካ።
ይበል ካህን።
ወዘንተ ዲያቆነ ዘተልእከ በከመ ሕገ ላእክ አብጽሖ።
ይህንንም በእስጢፋኖስ ሥርዓት እያገለገለ ያለ ዲያቆን አብጽሖ ካዕበ ኀበ ዘየዐቢ ማዕርገ ሢመተ ክህነት ዘእንቲአነ እስከሚለው ድረስ፣ እንደኛ የክህነት ሲመት እንደኛ ማዕረግ እንዲሆን ከማዕረገ ዲቁና ወደ ማዕረገ ቅስና አምጣው፣ አድርሰው፣ አብቃው።
ወረስዮ ምሉአ ጸጋ ወጽድቅ ወሞገስ ከመ እስጢፋኖስ ዘርእየ ህሉና ሥላሴ ዘበላዕሉ አንከረ ወተፋጸየ በርደተ መንፈስ ቅዱስ።
በመንፈስ ቅዱስ ተገልጦለት የሥላሴን ነገር ምስጢረ ሥላሴን አይቶ እንዳደነቀ እንደ እስጢፋኖስ ምሉአ ጸጋ ወጽድቅ አድርገው።
ይካ።
አንድም ይትፋጸይ ይላል፣ ያድንቅ፣ ያን ያህል ምስጢር ስጠው ማለት ነው።
ይካ።
ይበል ካህን።
ወለእሉ ሕዝብከ እለ ተጋብኡ ውስተ ቤተ ክርስቲያንከ ቅድስት ምስለ ካህናት ወዲያቆናት።
እሊህንም ከካህናቱ ከዲያቆናቱ ጋር የተሰበሰቡት ሕዝቡን
ዐቢይ ወንዑስ
ታናናሹ ታላላቁ
አድሉ ለነሢአ ምስጢርከ ቅዱስ።
ሥጋህን ደምህን ለመቀበል የበቁ አድርጋቸው። ሥጋህን ደምህን እንዲቀበሉ ፍቀድላቸው።
መሐር።
ይቅር በላቸው።
ወኢትስቂጥ።
አትፍረድባቸው። አንድም ይቅር በላቸው እንጂ አትፍረድባቸው።
ይክ።
ይበሉ ሕዝብ።
አሜን። እግዚኦ መሐረነ፣ እግዚኦ መሐከነ፣ እግዚኦ ተሣሃለነ።
አቤቱ ማረን፣ አቤቱ ራራልን፣ አቤቱ ይቅር በለን ይበሉ።
ይካ።
ይበል ካህን።
እግዚኦ መሐረነ ክርስቶስ።
ሦስት ጊዜ ነው የሚለው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስን የተናገረው አልታወቀም። አንድም ታውቋል፣ ፈያታዊ ዘየማን ተናግሮታል። ደግ ጸሎት ነውና ብሎ ከሥርዓተ ቅዳሴ አምጥቶ ተናግሮታል። አንድም እሱ ራሱ ተናግሮ፣ አባ ሕርያቆስ ተናግሮታል ማለት ነው። ሰው ሞቶበት ይሄንን ጸልዮ አስነስቶበታል፣ ሙት አንስቶበታል። በዐቢይ ሦስት ጊዜ በንዑስ ሦስት ጊዜ ይሉታል፣ ስድስት ይሆናል። የስድስቱ ቃላት ወንጌል ምሳሌ ነው። አንድም አምስቱ የአምስቱ ቅንዋት፣ አንዱ የኵናተ ሐራዊ ምሳሌ ነው።
ይክ።
ሕዝቡም እውነት ነው ይገባል ይላሉ።
ይዲ።
ይበል ዲያቆን።
በኵሉ ልብ።
በፍጹም ልብ አምላካችንን እግዚአብሔርን እንለምነው ይበል።
ይክ።
ይበሉ ሕዝብ። ኅብረተ መንፈስ ቅዱስ የለውም። ኅብረተ መንፈስ ቅዱስ የለውም።
በኵሉ ልብ ናስተብቍዖ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ ከመ ይጸግወነ።
ጸጋ መንፈስ ቅዱስ ያድርብን ዘንድ በፍጹም ልብ አምላካችንን እግዚአብሔርን እንለምነው ይበል ዲያቆን።
ይክ።
ሕዝቡም እውነት ነው ይገባል ይበሉ።
በከመ ሀሎ ህልወ ወይሄሉ ለትውልደ ትውልድ
በዚህ ዕጣን የሚል ነው። ይዲ የምትለዋል።
ይካ።
ይዲ የምትለዋል እሱ ይሄ በቅዳሴ ሐዋርያት የሚተረጎም ነው። ሀበነ የሚለው እሱ ለፈው ቡሩክም የቅዳሴ ሐዋርያት ትርጓሜ ነው። ይዲ ዲያቆኑ እንዲህ ይበል።
ደሚረከ ተሀቦሙ ለኵሎሙ ለእለ ይነሥኡ እምኔሁ።
ከእሱ ለሚቀበሉ አንድ አድርገህ ስጣቸው ነው። ዲያቆኑ እንዲህ ይበል። አዳም በዲያቆኑ ተገብቶ ተንሥኡ ለጸሎት ይላል። ጌታ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእዴግ ውስተ መርሕከ ወእትዔዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮት ነበርና መጣን ቀረ፣ ሆነን ቀረ እያለ በዚህ ሲያወጣ ሲያወርድ ጌታ በሲኦል ብርሃነ መለኮቱን ነዛ። አዳምም ለጸሎት ተነሱ ብሎ አዋጅ ነገረ።
ይእክ።
ሕዝቡም አቤቱ እውነት ነው፣ ይቅር በለን ማረን አሉ።
እግዚኦ። ይካ።
ይበል ካህን።
ሰላም ለኵልክሙ።
አስታረቅኋችሁ፣ እንዴት ሰነበታችሁ? እንዴት ሰነበታችሁ? አስታረቅኋችሁ አለ ጌታ።
ይእክ።
ሕዝቡም
ምስለ መንፈስከ።
እንደ ቃልህ ይደረግልን ብለው መልስ ሰጡ። ነፍሳተ ሲኦል መልስ ሰጡ ለማለት ነው።
ይካ።
ይበል ካህን። ጸሎተ ፈትቶ ነው። ይቆየን። የነገር ማንሻ ነው። አነሳስቶ አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቡናችን ያሳድረው። ለእናታችን ቅድስና በረከት በየልቡናችን ይሳልብን። ቅዱሳን በረከት ያድለን። ጾመን ለማበርከት ያብቃን። የስርየት